ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሳምንቱ እንዴት አለፈ? ሰላማችሁን በያላችሁበት ያብዛላችሁ እላለሁ። ሀገራችንን ኢትዮጵያን ፈጣሪ ይጠብቅልን፣ ሕዝቦቿን ይባርክልን እላለሁ። ተመልካቾቼ እንግዲህ እንደተለመደው ሳምንታዊ እንግዲህ የኮሜዲያን ወግ እንግዳዬ ዛሬ ይዤ ቀርቤያለሁ። እንግዲህ እስከ ፕሮግራማችን መጨረሻ ድረስ አብራችሁ እንድትቆዩ እመኛለሁኝ። በፕሮግራማችን ዘና ፈታ እንደምትሉም ተስፋ አደርጋለሁ። ተመልሼ ከእንግዳዬ ጋር እመጣለሁ። እስከዛው ጠብቁን። እሺ ተመልካቾቼ ከእንግዳዬ ጋር ተመልሼ መጥቻለሁ። እንግዳዬ ዛሬ እንግዲህ በብዙ ነገር ትታወቃለህ። አሁን ጠፍተሃል። ኢዩኤል ገብረ ጻዲቅ ይባላል። በትወና ብዙዎቻችሁ ከብዙ ትልልቅ አርቲስቶች ጋር ሰርቷል። በሬዲዮ ብዙ ጽሁፎችን አቅርቧል። ኢትዮጵያ ሬዲዮን ካቀኑ ሰዎች አንዱ ነው። ኢትዮጵያ ቴሌቪዥን ላይ ደግሞ በጣም ኮሜዲ ስራ ከሚያቀርቡት መካከል አንዱ ነው። ኮሜዲያን ኢዩኤል ገብረ ጻዲቅ ጽሁፎችን ብዙ ሰው ከኔ ራሴ ጋር ብዙ ስራ ሰርተሃል። የኢትዮጵያ ቴሌቪዥን ላይም የኢትዮጵያ ሬዲዮ ላይም። ኢዩኤል እንኳን ጥሪዬን አክብረህ በሰላም መጣህልኝ። ለተመልካቾቻችን እንግዲህ እስቲ ራስን አስተዋውቅና የረሱም ስለሚኖሩ አዳዲስም ዛሬ የሚያዩ ስለሚኖሩ ራስን አስተዋውቅልና እንግዲህ ወደ ኮሜዲያን ወጋችን እንሄዳለን።
በጣም አመሰግናለሁ ወንድዬ፣ አክብረህ ስለተጋበዝከኝ በጣም ነው የማመሰግነው። ያው እንግዲህ እኛ ያኔ ያው እኛ የምንታወቀው በብዛት ኢትዮጵያ ሬዲዮ ላይ ጭውውቶች በመፍጠር በመስራት ነው።
የቅዳሜ መዝናኛን
የቅዳሜ መዝናኛን ምናምን እንደዚህ በቃ
እሁድ እሁድም ጠዋት መዝናኛ ይሄ አጫጭር ድራማዎች ምናምንም ታቀርብ ነበር።
አቀርብ ነበር። አዎ። አሁን በመሀል ዶክመንተሪ ፊልሞች መስራት ጀመርኩ በግል።
በግል።
አዎ፣ አንድ 8 ዓመት ምናምን ያህል።
ጠፍተሃል።
አዎ በቃ።
የጠፋህበትን እስቲ ለተመልካቾቻችን።
አዎ በቃ ያንን ዶክመንተሪ ፊልሞች ስለምሰራ በዛ ነው የጠፋሁት እንጂ ከሙያ አልጠፋሁም።
ሙያ ውስጥ አለ።
ሙያ ውስጥ አለሁ።
አዎ፣ ምክንያቱም ብዙ ሰርተሃል። እኛም ምስክር ነን። የሚያውቁ ሰዎች ደግሞ ዛሬ በቴሌቪዥን ሲያዩ እንዲህ ልጅ የት ጠፍቶ ነበር የሚሉ አሉ። ብዙ የሚያውቁ ብዙ የሚወዱ ሰዎች አሉና ጥሪዬን አክብረህ ስለመጣ ከልብ አመሰግናለሁ።
እኔም አመሰግናለሁ። እኔም አመሰግናለሁ።
እንግዲህ አንጋፋው ድሮ እኔ እናንተ ሌሎች ጓደኞቻችንም ምትኩ ፈንቴ፣ ቤቴልሔም፣ አቢ ሳህሌ፣ ካሳሁን ሁላችንም ያንተን ስም እዚህ የእኛ ቲቪ ላይ የእንግዳ የኮሜዲያን ወግ ላይ ስናወራ ኢዩኤል እኮ እንዲህ ብሎ፣ ኢዩኤል እኮ እንዲህ ብሎ even እንዲህ ካሜራማኖቹ እንኳን በስም ያውቁ ዛሬ በአካል ተገኝተሃል።
በስም ያውቁኛል። አዎ።
ብዙ አሳልፈናል።
አዎ።
ብዙ ነገር ሰርተናል። አንተ እንግዲህ እንዳልከው በራስ በግል ጉዳይ በአንዳንድ ስራዎች ዶክመንተሪ በማቅረብ ነው የጠፋኸው።
አዎ አዎ፣ እንደዛ ነው የጠፋሁት። እና እንደው በጣም የሚገርመኝ ነገር ማለት ነው በዛን ጊዜ የነበሩት ኮሜዲያኖች ያው እናንተ በጣም እኔን ይወዱኛል።
በጣም በጣም ሁላችንም ስምን ሳናነሳ አናልፍም።
ኑሮ ራሱ ኮሜዲ ነው ነው የሚባለው። በቃ በድርጊት ነው። አሁን ለምሳሌ በጣም የሚገርመኝ ነገር አብይ ሳህሌ መሮ ማለት ነው።
አብይ ሳህሌ ያው እሷም እንግዳችን ነበረች።
በቃ አሁን እዛ አብረን ኢትዮጵያ ቴሌቪዥን ሻይ እንጠጣለን፣ እዛው እንታዘዛለን፣ እዛው ነው የምንፈጥረው።
ደግሞ አንተ አንድ አቅም አለህ ኢዩኤል፣ በጣም ማረሳው የሆነ observe የምታደርገው ነገር ከምታየው ነገር የመጻፍ አቅም አለ። የሆነች ነገር ስታገኝ እሷን ነገር ትይዛትና ትጽፋታለህ። ወደ ጭውውትም ወደ ቴሌቪዥን ብዙ ጊዜ እንደውም የማይ ለቴሌቪዥንም ስታቀርብ ለሬዲዮም ስትጽፍ ያቺ ወንድ ይቺ እኮ ለእንዲህ ትሆናለች ትልና በጣም ይገርመኛል። ወደዛው የመለወጥ አቅም አለና ከአብይ ጋር ልጀምር ያልከው ጨዋታ አንዴ ሻይ እየጠጣችሁ ካኪ በካኪ አድርጋ ነበረ። እስቲ እሱን ጨዋታ እንጫወት።
እንዴት መሰለ፣ ኢትዮጵያ ቴሌቪዥን ጉዳይ ያለን ጠዋት ጠዋት ያው ሰኞ፣ ሮብ፣ ዓርብ እንሄዳለን። ቁጭ ብለን ሻይ እየጠጣን እያለ ካኪ በካኪ አድርጋለች።
አብይ አብይ መሮ።
አብይ መሮ።
አዎ ትዝ ይለኛል። ያ ካኪ ጫማ ያደረገው።
ካኪ አድርጋ እኔ ቡና እየጠጣው ለካ ቡናው ፈሷል። እንዲህ ስትለው እዚህ ላይ ቡናው አለፈ።
ነካው፣ ይሄን
ነካው። ይሄ ኮት አለች። ሚቺጋን ታውቀዋለህ አለች።
ሚቺጋን።
ሚቺጋን ዩኒቨርሲቲ አሜሪካን ሀገር አለች። ከእግሯ አየኋት። ከስክስ ነው ያደረገችው። ሱሪው አንድ አይነት ካኪ ነው።
ካኪ ነው ያደረገው። አስታውሰዋል። እሱ ካኪ
ከዛ ነው የመጣልሽ አልኳት። አዎ አንተ ስለማታውቀው ነው አለችኝ። እንዴ ግን አሰፋፉ ግን የኢትዮጵያ ነው አልኳት። ገላይን የኢትዮጵያ ልብስ ነክቶት አያውቅም አለችኝ። እውነቴን ነው የምልህ ፈጣሪን።
ገላይን ነክቶት።
አዎ እውነት ይሄ ልብስ ከዛ ከአሜሪካ ነው አልኳት። አዎ ጉዳያችን ጨረስን።
ገባን። የኢትዮጵያ ቴሌቪዥን ጨርሰን ወጣን። አንድ አርጋቸው የሚባል ጥበቃ አልነበር?
አዎ አዎ፣ አስታውሰዋለሁ።
እኔ ልክ ስወጣ ጠራኝ። ጠራኝና አብይ ያደረገችውን አየኸው አለኝ።
ካኪውን።
ካኪውን፣ አዎ። ለማንም እንዳትናገር አለኝ። እንዴት አልኩት። በ115 ብር እኔ ነኝ የሸጥኩላት። በ115 ብር ሶፍት ምናምን ይሰጣቸው የለ?
ካኪውን። አዎ፣ ይሄ ደግሞ አሰፉ ተብለው
በ115 ብር እኔ ነኝ የሰጠኋት አለኝ፣ የሸጥኩላት አለኝ። ከዛ ምን አለህ አለኝ አብይ። ምንም አላለኝም አልኩት። ከዛ ምንድነው ራስ ይሄ እኔን ሊያዝናናኝ ማለት ነው።
ልጋብዝህ።
ልጋብዝ ብሎኝ ማለት ነው። እንትን ወሰደኝ እንደዚህ እየተሽከረከረ ራስ ሆቴል።
ራስ ሆቴል። እሺ፣ አብይ ነው ጋባዡ።
አብይ ነው ጋባዥ። ልጋብዝ ብሎኝ እኮ ነው። ወሰደኝና አንደኛ ፎቅ ከገባን በኋላ ገብተን ጋዜጣ አንብባ 10 ደቂቃ ነው የምትወጣው።
አሃ፣ ለጋዜጣ።
እሱ ሁሌ እስቲ ደህና ቦታ ላውልህ ብሎኝ ነው። እኔ የሚጋብዘኝ መስሎኝ እኮ። አሁን ያንን ቁጭ ብዬ ባይ ምንም አይጋብዘኝም። በቃ ጨርሰናል እንውጣ አለኝ። አልናደድም፣ አልበሳጭም። ስማ እንደውም ይሄ ያደረገው ዘበኛው ሽጦልን ነው አልኩት። እውነቱን እንናገር ስለው እሱም ተቀየረ፣ እሱም ወደ ላይ ወጣ፣ እኔም ወደ ታች ሄድኩ። አሁን ይሄ አሁን እሱን ይሄንን የሚገርም በራሱ ባብዬ ስም ይሄንን ሰራሁ።
ሰርተኸዋል፣ አስታውሳለሁ። አዎ፣ ራሱ አብዬ የሚል እንደውም አብይ ነው ምናምን ርዕሱ ምንድን ነው ያልከው? አብዬ ምናምን የሚል ነገር።
እንደዚህ አይነት ፈጠራዎች አሁን በህይወቴ ብዙዎቹ የሰራኋቸው ስራዎች በቃ እንደዚህ አይነት ነገሮች ናቸው ማለት ነው።
እሺ ኢዩኤልዬ፣ እንግዲህ በጨዋታ ጀምረናል። ይሄ እንግዲህ የኮሜዲያን ወግ ኮሜዲያኖችንም እንዳንተ ደግሞ ከሚዲያው የራቁ ሰዎችንም አዳዲስ አቅም ያላቸውንም ልጆች እንግዲህ እናቀርብበታለን። ማንንም አይመርጥም። አቅም ያለው ለዚህ ነገር ይሆነናል የሚለውን እንግዲህ እንግዳዎቻችንን እያመጣን እንግዲህ ለተመልካቾቻችን በሚመጥን መልኩ እናቀርባለን። አንተ ደግሞ ለ art ኡ ብርቅ አይደለህም፣ ለኮሜዲ ብርቅ አይደለህም። ምክንያቱም ሁላችንም እናውቅሃለን። አሁን ነው የጠፋኸው። የጠፋበትን ምክንያት ደግሞ ያው የሚያውቁ ተመልካቾቻችን እንደሰሙ ተስፋ አድርጋለሁኝ። ከማን ጋር እንደው ምን ምን የሚል ስራዎች ሰርተሃል? ለቴሌቪዥንም ለሬዲዮም ከምታስታውሳቸው?
አዎ፣ ከሙናይ መንበሩ ጋር ያው ሁሉም ሰው የሚያውቀው።
አዎ፣ እንደውም እንትን ዝንቅ ላይ የቆነጨቡት በየጊዜው ያሳዩታል። በጣም።
በየጊዜው ያሳዩታል። ሙናይ መንበሩ ጋር
እንደው እሷን ነገር እኔም ብታስታውሰኝ ደስ ይለኛል። ለተመልካቾቻችንም ብታስታውስ። አሁን ወፍረሃል። ያኔ
ፖሊስ ሆኜ መርማሪ ሆኜ መስካሪዋ የሚል ማለት ነው።
መስካሪዋ። እስቲ እሱን ቀንጨብ አድርገህ አሰማለን። በጣም ስለሚያስቅ።
መስካሪዋ ማለት ነው። አዎ፣ እሱን ከሙናይ መንበሩ ጋር እሱን ሰርተናል።
በጣም የሚያምር ስራ ነው።
ቆንጆ ስራ ነው።
አስታውሳለሁ። አንተ መርማሪ ነህ፣ ሙናይ መንበሩ ደግሞ መስካሪ ሆና ነው የምትመጣው።
እድሜው ስንት ነው? በቃ እኔ የምጠይቃትን ያው ተቃራኒ ነው።
ተቃራኒ ነው እሷ የምታወራው። ሞተዋል እንዴ የምትለው ሞተው ነው እንግዲህ እሷ ልትመሰክር አመጣጧ የሚመስለው ለተመልካች።
በቃ
አንተ ነህ መሞቷን ሰውየው መሞታቸውን የምትነግራት እና በጣም ያዝናናል።
እርስዎ ኖት ሰውየውን የገደሉት?
ምን አልከኝ?
ሰውየውን የገደሉት እርስዎ ኖት ማለት ነው።
ሞተ እንዴ? ሞተ?
ሞቱ እንዴ?
አዎ።
ይሄን ደግሞ አላየሁትም።
እኔን ላታሰቀኝ ነበር እኮ እዛው።
በጣም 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 still።
ከእንግዳ ዘር ጋር ነጋ ጋር።
ከእንግዳ ዘር ነጋ።
ብዙዎች ከብዙ ጋር ሰርቻለሁ።
ከትልቅ አርቲስቶች ጋር ሰርተሃል።
አዎ።
እንደዚህ ድራማዎችን ሬዲዮ ላይም።
ሬዲዮ ላይ ሰርቻለሁ። ብዙ ሬዲዮ ላይማ በጣም ብዙ።
ሬዲዮ ላይ ብዙ ሰርተሃል። ብዙ ተመልካቾችህ አንተን በቴሌቪዥን የሚወዱ እየጠየቁኝ ነበረ። ኢዩኤል የት ጠፍቶ ነው? ያ ጓደኛ ምን እየሰራ ነው? ከሚዲያ የራቀው ብለዋል። ዛሬ እንግዲህ መተህ ደግሞ እዚህ ከኔ ጋር የኮሜዲያን ወግ ላይ እንግዳ ስለሆንክ ከልብ አመሰግናለሁ። ወደ ጨዋታችን እንቀጥላለን። እሺ፣ ከአብይ ጋር ያገጠመኝ ነበራችሁ። ከዛ በኋላ ደግሞ ከታዋቂ አርቲስቶች ጋር በሆነ ፕሮግራም ላይ ፎቶ ተነሳችሁ። እኔ ከማወራው አንተ አውራ ብዬ ነው። ዘፋኞች ናቸው። Delete ሆነ ፎቶ። ፎቶ delete ሲሆን እኔ ከሞባይል ላይ ነው delete የሚሆነው ፎቶ። አንተ ደግሞ የተነሳ ፎቶ delete አደረጉት አልከኝ። በምን የተነሳ ነው?
እንዴት መሰለ፣ እሱ በጣም የሚገርም ነው። በዛ ሰዓት የኢትዮጵያ ቴሌቪዥን የሚከፈለንን ጭውውት ሰርተን ታውቃለህ። እኔ ዘፋኙ ታምራት ደስታ፣ ጥበበ ወርቅዬ፣ ዘላለም ፋና የሚሰራው ዘላለም ሙላቱ፣ ያኛው ዘላለም አራታችን እንዲህ ተቃቅፈን ፎቶ ተነስተናል።
ዘላለም ሙላቱ። የሞተ በጣም። ከነ ጥበበ ወርቅዬ።
ከነ ጥበብ አያት ኢትዮጵያ ቴሌቪዥን ስራ ነበረን አዎ፣ ያችን ፎቶግራፍ ይዤ እዞራለሁ በቃ እና ኪሴ ውስጥ መግቢያ ነው የሚይዘው በዛ ሰዓት።
ፕሮግራም ላይ። የትም ቦታ ስትንቀሳቀስ።
እና 4 ኪሎ አንድ ትንሽ በፊት shoot ታደርግ ነበረ በፊት፣ አሁን ያው አዎ፣ እና እገባለሁ።
አሁን የለህበትም።
መጀመሪያ ከገባው በኋላ ግራና ቀኙን ካየው በኋላ ያችን ፎቶ ነው ማውጣት።
አራታችሁ የተነሳችሁበት።
አራታችን ጥበብ ወርቅዬን ይወዱታል።
ወቅቱ ነበር።
እንትናን ታምራት ደስታ ይወደዳል ምናምን።
የእነሱ ወቅት ነበር ያኔ።
በቃ እዴ ጠጪ፣ የፈለግሽውን ጠጪ፣ የፈለግሽውን ብይ ነው። ደጋገምኩባቸው ሰዎች።
ፎቶ እንዲያወጣ።
አዎ፣ ስነካው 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 የኔ ፊት እየሟሸሸ እየሟሸሸ መጣ እና እንደለመድኩት በሌላኛው ቀን ይኸውና እኮ የኔ ፎቶ ምናምን እያሳየኋቸው።
አዎ፣ አስሬ ስለምታሳያቸው።
አስሬ እንዲህ ስለማ የለመድሽውን እዛ ቤት አድርጊ፣ አንቺ አይደለሽም አለኝ።
ማ?
ለካ የሆነ ተናዶ የመጣ ሰውዬ ነው።
እሺ፣ ፊትህ እዛ ላይ delete እየሆነ መጥቷል።
ፊቴ delete እየሆነ መጣ። ፎቶውን አይደለም አንተንም ነው የምደልት አለኝ።
ለምን ለምን?
ለካ እሱን ወንድሞቹን ምናምን አታልያለሁ። በእንደዚህ አይነት mood ከአንድ ቤተሰብ ብዙ ሰው አታልያለሁ።
ጋብዞሃል።
በቃ ፎቶ ሳሳያቸው አርቲስት ነው፣ ታዋቂ ነው፣ ጠጣ ነው።
ከነሱ ጋር ውሏል። በቃ ስም አለው።
በቃ ፎቶውንም ተውኩት፣ ከተትኩት፣ ወደ ቤት ሄድኩ። በቃ ሁለተኛ እንደዚህ አይነት ስራ ሰርቻለሁ።
ለምን እንትን
ከዛ ጥበብ ወርቅ እየሰማ በስንተኛው ቀን ካሳንችስ በስሜ ትነግዳለህ አለኝ። አረ ጥብዬ አልነግድም አልኩት። እንግዲህ በ frame ስቀለው አለኝ። ፎቶውን አደባባይ ላይ በ frame ስቀለው አለኝ።
ለምን እንዲታይ እሺ።
እኛ እንደልትንና በ frame ስቀለው አለኝ።
እሺ፣ ከጋሽ አበበ ጋር፣ አበበ በየነ፣ ኢትዮጵያ ቴሌቪዥን ብዙ ስራ ሰርተናል ከሳቸው ጋር። በጣም መልካም ሰው ነበሩ። እንደውም በዓል ሲኖር እኛ ጋር ነው ስልክ የሚደወለው። እንዲህ በዓል ደርሷል፣ የክርስቲያን በዓል ሲደርስ፣ የሙስሊም በዓል ሲደርስ እኛ ጋር ነው የሚደወለው። ሁሌ እዛ እኛ ነበር የምንሳተፈው። እውቅናውም የመጣው ከኢትዮጵያ ቴሌቪዥን ነው። እና የአንተ ስራ በአንደኝነት አለፈ።
አለፈው።
የዩኤል ስራ መቀረጽ ያለበት ብለው እየተቆጡ እንደውም አስታውሳለሁ። የዩኤል ስራ በጣም ቆንጆ ስራ ነው፣ በአንደኝነት ይቀረጽ፣ በቃ የሌሎቹ ቀስ ብሎ ነገም ተነገ ወዲያም ይደርሳል፣ የዩኤልን ቀረጹ አሉና ከደቂቃዎች በኋላ ጋሻቤ አይቀረጽም እንዴ ስትላቸው ያንተ የሚቀረጸው ጊዜ ካለ ነው።
አዎ፣ እሱ ጨዋታ እንዴት መሰለህ? እሱ ጨዋታ በጣም የሚገርመኝ ማለት ነው። ግን ለፍቼበታለሁ። በቃ ነገና እቺን አስተካክላት፣ እቺን ምናምን በል፣ እቺን ምናምን ኢቲቪ ሲሉኝ ማለት ነው።
ኢቲቪ ታወቀ እኮ ነው።
በቃ እንደምን ብዬ ጭውቱ አለፈና እታች መኪናው አለ edit የሚያደርገው ትልቁ መኪና mic እዚህ ጋር አዎ፣ እሱን አድርገን አሁን የምትገቡ አሁን ነው ተባልን።
OV የሚሉት አዎ።
ልንገባ
እዚህ ጋር እንደዚህ mic አድርጋቸዋል። ይሄ አዎ፣ neck mic ኳና
On አድርገውታል። እነሱ ስር ናቸው። እኛ አላወቅንም። ስንነግራችሁ ነው የምትጀምሩት ተብላለናል።
እነሱ on
ልንገባ እኮ ነው በቃ stage ኡ ላይ ልንገባና ሊቀረጽ ከስቱዲዮ ሰው እንዳለ ተደርጎ ለህዝቡ ሊተላለፍ ነው።
በ chroma ተሰርቶ
በቃ አሁን ከዛ ቁጭ አለን። እንዲች አንከራተው አንከራተው እኚህ ስም የማልጠቅሰው ሰው እሱ ክፉ ሰው እንዲህ ነው ምናምን እያልኩ እቦጭቃለሁ። ይቀበሉኛል።
እዛ ዳይሬክተሮቹ እና ጓደኞች ደግሞ አብረው ያማሉ።
ያማሉ። ስቦጭቅ ስቦጭቅ ከዛ መጡ። በሉ ጋሻቤ ጋሻቤ አልኩ። አበበ በለኝ አበበ በለኝ አልኩ። ከእሳቸው የሚወጣ አይመስልም። ድምጻቸው ወፈረ። አዎ ወፈረ አሉ። አበበ በለኝ አሉኝ።
አበበ በለኝ አሉ።
እኔ የት ነው ገንዘብ ስቀበል ያየኸው አሉኝ።
እሺ፣ ገንዘብ ይቀበላሉ ነው።
ጋሽ አበበ የምን ገንዘብ የምን ገንዘብ ስል እኔንም ቦጭቀኸኛል አለኝ አንደኛው ዳይሬክተር። ኧረ ተው እኔ ሰው አምቼ አላውቅም አልኩ።
Record አድርገዋል።
Record የተደረገው መጣና ከነ ምስሌ አሳዩኝ። ይቅርታ ጋሽ አበበ አልኳቸው። የልብን ከተናገርክ በኋላ የለም አሁን ሰዓት የለንም፣ ነገ ትቀረጻለህ አሉ።
እሺ፣ እንደውም ጊዜ ካለ
እንደውም ጊዜ ካለ አሉ። እንደው ጋሽ አበበ እንደው በፈጣሪ ይሁንቦት ምናምን ስላቸው አዩኝ አዩኝና እንደውም ለህግ ጠይቃለሁ አሉ።
በህግ ጭራሽ
ጭራሽ እኮ ነው።
ምክንያቱም መረጃ አለ።
የት አይተሃል ገንዘብ ስቀበል? እኔ እኮ ጋሽ አበበ አዲስ ጨዋታ አዲስ መፍጠሬ ነው አልኳቸው። በዚህ ጉዳይ በሙስና ጉዳይ አዲስ መፍጠሬ ነው አልኳቸው። ነው እንዴ አሉኝ። ነው እንዴ አሉኝ። አዎ ጋሽ አበበ አልኳቸው። በል እኛ ነን የተሳሳትነው። በል እንግዲህ አሁን ይቀረጽለታል። ጭውቱን ግን ነገ መታ አሳየኝ አሉ።
የተቀረጸው።
እኔ እኮ ለልጆቹ ለማስረዳት ብዬ ነው አልኳቸው። አስቀየስኳቸው። ሞኝ ናቸው።
ጋሽ አቤ ጥሩ ናቸው። እኔ እንደውም አንዴ ትዝ የሚለኝ አንተ ድራማ ስታስገመግም ጋሽ አቤ ጋር፣ እሳቸው ጋሽ አቤ ሁሌ ጀርባቸውን ሰጥተው ነው የሚገመግሙት ኮምፒውተር ይዘው፣ ትዝ ይልህ ከሆነ ያንተ ኮምፒውተር ይዘው እኛ በቃ እሳቸው ነው እንደዚህ ብለን ነው የምናያቸው። ያኔ ደግሞ ቴሌቪዥን ነው የሚያሳይክ፣ ሌላ የሚያሳይህ ነገር የለም። እንዳሁኑ ይሄ ማህበራዊ ሚዲያዎች የሉም። በቃ እና እሳቸው እንደዚህ ብለን ነበር የምናያቸው። ይስቃሉ አይስቁ፣ እሳቸው game ኣቸው ላይ ኮስተር ብሎ game ነው የሚጫወቱት እያዩን፣ ግን እያንዳንዷን dialogue አይረሷት፣ action ኗን አይረሷት። እዛ ጋር እንትን ብለሃል ይሉሃል። ከዛ አንተ አንድ ቀለታ እሳቸው ለካ ሁሌ game ኡን ያሸንፋሉ። ሁሌ game ኡን እሳቸው ያሸንፉት ነበር። የዛን ቀን አንተ ስራ እየሰራ game ኡ አሸነፋቸው። Game ኡ ሲያሸንፋቸው ሳቁ። ሲስቁ ይኸው ጋሽ ድራማን አቋርጠህ ጋሻ ይኸው ሳቁ አልካቸው። ከዛ እኔ ባንተ አይደለም game ኡ ስላሸነፈኝ ነው የሳቅሁት አሉ።
በ game ኡ አዎ፣ በጣም በጣም።
እና በጣም ነበር የሚያዝናናው።
በህይወት ዘመናቸው ስቀው አያውቁም።
አላገኛቸውም ብለህ ነው?
አገኛቸዋለሁ። ቤተሰብ
እሳቸው የለም መሰለህ ጋሻቤ አልረሳቸውም። ብዙ ትዝታ አለብን። የእሳቸው ደግሞ ባለውለታችን ናቸው። በእውነት ነው የምልህ። በኢትዮጵያ ቴሌቪዥን እንድንታይ ትልቁን ነገር ካደረጉት አንዱ ጋሻቤና ተስፋዬ ስንቄ ናቸው። አባይነህ አለ።
አባይነህ።
በጣም ደስ የሚል group ነበር። እንደውም እነ ሄደን ምናምን እኛ እኮ ያኔ ልጆች ሆነን ስንሰራ ያበረታቱን ነበርና በዚህ አጋጣሚ ደግሞ ምስጋና ይገባቸዋል። አንዴ ደግሞ ኢቲቪ ድራማ ያው እዛው አካባቢ ያለውን ገጠመኞቻችንን ስለማውቀው ነው የማስታውስህ። ድራማ ሊያሰሩ ኢትዮጵያ ቴሌቪዥኖች ያንተ character ከኔ ቢጤ ጋር ወይ ከእብድ ጋር የሚሆን ነገር ነበረ ይመስለኛል። እና ትክክለኛ እብድ ጋር ወስደው አስቀመጡክ። Neck mic አድርገውልህ አምባሳደር ጋር አስቀመጡክ።
አምባሳደር ሀራምቤ ሆቴል ጋር።
ከዛም በኋላ action ስንልህ ትጀምራለህ አሉ። እሱ እዚህ ጋር ቁጭ ብሏል እብዱ፣ አንተ አጠገቡ ቁጭ ብለሃል። ምን ተፈጠረ?
እንዴት መሰለ እሱ ወንዴ፣ እነሱ ማታ ያቺ ድልድዩ አለች አይደል አምባሳደር ጋር?
አዎ፣ እቺ ግንፍሌ ነገሯ።
አዎ፣ እዛ ጋር ቆመን ብቻህን ከምትለምን አላማኝ አለህ ከሰውየው ጋር ለምን አሉ።
እሺ።
አደላድለው አስቀመጡን ከሰውየው ጋር ማለት ነው።
ከእብዱ ጋር።
ከእኔ አዎ፣ ከእብዱ ጋር። እኔም ቡትቶ ለብሻለሁ።
አዎ፣ ተቀናቃኝ መጣበት እሱ።
ለካ ተቀናቃኝ መጣበት። ዝም አለኝ እና አበበ ነግሮት ምናምን ሁሉ ነገር ከሄድን በኋላ ስለመብርሃን ምናምን እንደዚህ ምናምን እለምናለሁ። አየኝ፣ ተክ ብሎ አየኝና ስማ አለኝ፣ በደርግ ሰዓት ቤተሰቦቼን የፈጀኸው አንተ ነህ አለኝና ምላጭና ወስፌ ያመጣ።
በለጥከው። እንዴ!
እኔ አይደለሁም። እኔ እኮ ለድራማ የመጣ ወንድሜ በክር
አንተን የሚመስል ሰው አይቷል ማለት ነው።
በክር ነው ማንቃህ አለኝ። በክር ሰው ይታነቃል። በክር ነው ማንቃህ አለኝ። ክሮች አረንጓዴ፣ ሰማያዊ ምናምን በክር ነው ማንቀህ ብሎኝ ተነሳ። ጅማት ጅማት ይዟል።
የጀግና አገዳደል ሊገልህ ነው።
እንዴት ልነሳ? Cut እነሱ ለካ እዛ ይስቃሉ።
አዎ፣ እየሰሙህ ነው።
ጋሻ አበበ cut አልኩት። አነሳ። ምላጭ ይፋጫል።
አፋጭ ምላጭ።
ምላጭ አፋጭ እንዴ! ምላጭ እያፋጨ ሲመጣ እኔ ወደ ኋላ ወንዝ ነው ተመልከት። እያፋጨ ሲመጣ አረ ጋሻ አበበ ጋሻ አበበ ላለው እነሱ ደስ ብሏቸዋል። ለካ ድባቡ ገብቷል።
አዎ፣ እንትኑ ድባቡ የእውነት
ጋሻ አበበ ምናምን ስል cut ስል እንዲህ ሊያንቀኝ ሲል ተረባርበው ያዙት።
እንዴ እንትን ሊል ሊያንቅህ ምላጭ ይዟል።
በቃ ምላጩን ሲያፋጭ እንግዲህ አስበው።
ምላጭ እኮ ይፋጭ።
እነሱ ሳቁ። እሱንም በቃ እኔ ብቻዬን ነው የምቀረጸው። አባብለውት ብር ሰጥተውት ድጋሚ ተቀረጽ አሉኝ። እንዴት tension ያዘኝ። እንዴት ወስፌው እንደዚህ እያደረገኝ ይሄዳል።
ከዛ በኋላ እንዲህ እያሳየ
ወስፌ ያው እንዲህ እንዲህ እያለ ይሄዳል። ሌላ ቦታ ተቀረጽን። በሌላኛው ሰዓት በቃ እኔ ቀረ።
ያ ቀረ።
እኔ አልፈልግም አልኩ።
አንዳንዴ እኮ ለውበት ተብሎ መስዋዕትነት ይኮናል።
እንዴ አረ ብዙ ገጠመኝ አለ እኮ ኢትዮጵያ ቴሌቪዥን።
አብይም እኮ እንደዚህ ከወንድሙ ጋር እየሄደ ከወንድሞቹ ጋር እየሄደ እድለኛ ነው ሁሌ። ከመሀል ከወንድሞቹ መሀል እብድ አውጥቶት በቴስታ ይመታዋል። ከጓደኞቹ ጋር ከወንድሞቹ ጋር እየሄደ በቴስታ እብድ መጥቶታል።
አንዳንዴ እድልም ነው መሰለኝ፣ እውነት ነው። ይሄ ሎተሪ እድል ምናምን እንደሚባለው የእንዲህ አይነት ነገርም እኔ እናንተ መቼም ያው ብዙ ሰርተናል። አሁን ደግሞ ከሰራንባቸው ይሆን የሙስሊም በዓል ዕለት አብረን እየሰራን እኔና የሰዓዳ ወንድማ ነበር ስሙ አብዱል ሐኪም። አብዱል ሐኪም አንተ ለብቻ character ን ትሰራለህ። አስር ያትደጋግ ምንድን ነው ከኛ የተለየ ስንል አይ እንትን ውስጥ ልገባ ነው mood ውስጥ ገብቼ ምናምን አልከን። ከዛ በኋላ የተፈጠረውን እስኪ አንተ አውራው። ምግብ ቤት አንተ ትበላለህ።
አዎ እዙ ከተከሰተ በኋላ
ድራማውን የሙስሊም በዓል ነው ቀኑ።
የሰራን
የሙስሊም በዓል ነው የምንሰራው። አዲስ አበባ ዩኒቨርሲቲ ነበር የምንሰራላቸው። መድረኩ ሙሉ audience ኡ ሙስሊሞች ናቸው።
ሙስሊሞች
እንትን ረመዳን ይሁን ምናምን ነገር በዓል ነበረ።
ትክክል ነው።
እና የዛለት አንተ አስቸገርከን። ወደ ጓሮ እየሄድክ ታጠናለህ፣ ወደዛ እየሄድክ ከዛ እኔ እና አብዱል ሐኪም ተመካከርን። ይሄ ልጅ ድራማው ላይ ምንድነው የአንተ ድራማ ላይ በልተህ አልከፍልም ብለህ ነው የምትሄደው።
ጉራ በኪሱ።
ጉራ በኪሱ ነው። በቃ ትመጣለህ፣ ታዛለህ፣ ትበላለህ፣ ትጠጣለህ። ከዛ በኋላ ደረትህን ነፍተህ ሳትከፍል ትሄዳለህ። አብዱል ሐኪም አልኩት፣ አቤት አለ። የእውነት እንደብድበው አልኩት። እውነትህን ነው አናዶኛል አለ። በጣም ጥሩ። ከዛ ዝም አልንክ። እሱ የሆቴል ማናጀሩን ያስተናጋጅ ነው። አንተ በልተህ ጠጥተህ ስትወጣ ክፈል ስንልክ ኪስ ትገባለህ። ኮቴን እዛ አድርጌ ነው፣ ሱሬን እዛ አድርጌ ነው ትላለህ። እኛ አንሰማም፣ ክፈል። ከዛ ተጠቃቀስንና አንተ መውገር አንጀምርም። የሙስሊም በዓል ነው።
አውይ በገብርኤል ተውኝ።
በገብርኤል ተውኝ፣ አዎ በገብርኤል ተውኝ አለ።
ማሻአላህ አለምና ወንዱ ካሜራውን ነቅሎ ሄደ።
አዎ ብሎ ሄደ።
ኢንሻአላህ ምን አይነት ብሎ ሄደ።
አንተ የምርህን ነዋ።
እኔ ምሬ መታችሁኝ።
ቀጠቀጥን። ኧረ በገብርኤል ተውኝ፣ በገብርኤል አልክ። ረሳሁ። አዎ
ረሳሁት።
እና እሱ ገጠመኝ አስታወስከው።
በጣም ከባድ ትዝታ ነች እኮ እሷ።
በጣም ማረሳው ገጠመኝ ነው።
በጣም አንተ
አሁንም እዛው ኢትዮጵያ ቴሌቪዥንና ኢትዮጵያ ሬዲዮ ነው። ብዙ ትዝታ ስላለን ብዬ ነው። አንድ ድራማ ክፍለ ሀገር ሄዳችሁ ልትሰሩ ነበረ እናንተ የሆነ የእናንተ crew አንተ በጠፋ ሰው ይሁን በጎደለ ሰው ገባህና መርፌ ምንድን ነው ወባ ተወጉ ተባለ። የወባ መድኃኒት ተወጉ ተባለ። እዛ ወባ ስላለች ደሴቷ ላይ ተወጉ ተባለና ተወጋችሁ ሁላችሁ፣ አንተ ቀረክ። ለምንድን ነው? በምን ምክንያት ነበር
የቀረሁት? አይ የቀረሁት እኮ እኔ ለጥምቀት ሰርቼ እንዳይደራረብ ተብሎ በሁለተኛው ቀን ነው።
እንዳይደገምበት ፊቱ አዎ፣ ተከታታይ ነበር በዓሉ መሰለኝ።
ፊቱ እንዳይደገም ተብሎ ነው። ተመልሼ
ተከታታይ ነበር የሙስሊምና የክርስቲያን።
ተከታታይ ነው። ስመጣ የአጋጣሚ አሞኛል። እንደዚህ እያንዘላዘረኝ ነበር የመጣሁት።
መርፌው ነው።
መርፌውን ተወግቶ እያንዘረዘረው መጣ ብለው ሰው ከበበኝ። ቀርተሃል ሲሉኝ ደንግጬም ነው እኔ።
አዎ፣ ግን ምን አልክ?
ተናድጄ ለቤተሰብ ተሰናብቼ ሻንጣ ይዤ መጥቼ በቃ በአንተ ምትክ ሌላ ሰው ገብቷል አሉኝ።
አዎ ብለህ ነው ሻንጣ ይዘህ ምናምን ነበር።
ከዛ
ምን አልካቸው? ምን አልካቸው? ረሳው ጋሻቤ ቀርታ ተወጉ ብለውሃል ጋሻቤ። ከዛ ምን አልካቸው መሰለ? ኢዩኤል እንግዲህ ያው ሰው ተተክቷል፣ ምንም ማድረግ አንችልም ሲሉ የተወጋሁትን መርፌ ምን ላድርገው አልካቸው።
አዎ በጣም ትክክል።
ምን ላድርገው የተወጋሁትን አልክ። እሷን አረሳትም።
በጣም ጎበዝ።
ብሔራዊ ቲያትር አንድ ልጅ አግኝታ አስፈረመች።
አዎ
ፈረምክላት፣ ሳመች፣ አድናቂ ነኝ አለች፣ ምን አለች፣ ፎቶ ተነሳችሁ። ከዛም በኋላ ምን ተፈጠረ?
እሱ ነገር እንዴት መሰለ፣ ልክ ብሔራዊ ቲያትር የጓሮ በር አለ አይደል? ያው ድራማ ሰርቼ በንጋታው ቆንጆ እስክሪብቶ ነው ይዤ የምሄደው።
Okay፣ ለምን?
በቃ ጭውውት ስንሰራ የሆነ ፈርምልኝ ምናምን style ነው
ስለሚሉት ሰዎች ስለሚያስቸግሩ አሪፍ እስክሪብቶ ይዘህ ትሄዳለህ። እሺ።
ከዛ ምንም ችግር የለም አልኳትና አወጣሁትና EG ብዬ ፈረምኩ።
ኢዩኤል ገብረ ጻዲቅ ብለህ።
አዎ። እንዴ EG ነው እንዴ ስምህ አለችኝ። ኢዩኤል ገብረ ጻዲቅ። እኔ እኮ ተሻለ ወርቁ መስለኸኝ ነው አለች። ከፈረምኩላት በኋላ እሱም ማታ ለካ በተመሳሳይ ሰርቷል።
አዎ ብዙ ጊዜ ከተሻለ ወርቁ ጋር ፊትህ ይመሳሰላል ብዙ ሰዎች ይላሉ።
ወንድሜ ይለኛል እሱም ራሱ።
አዎ ከፈረምክ ምናምን በኋላ EG ስትል ተሻለ ነው የጠበቀችው።
አዎ እዚህ ውስጥ
TW ነው የጠበቀችው። EG አልክ አንተ ኢዩኤል ገብረ ጻዲቅ።
ኢዩኤል ገብረ ጻዲቅ።
እኔ እንግዲህ እንደዚህ ፎቶ ተነስታችሁ አስፈርማ ምን ብላ።
አዎ የፎቶ እንደውም ካነሳኸው የፎቶ ከነሙናዊ መንበሩ ጋር ምናምን የሰራው ጊዜ ሰፈር ይጠብቁኝና ሰፈር ውስጥ ማለት ነው ፎቶ እንነሳ አሉ።
Okay ያንተ ሰፈር።
ሁለት ልጆች አዎ ከግራ ከቀኝ እጃቸውን እንደዚህ አድርጌ ፎቶ እነሳለሁ።
እሺ።
እንደዚህ ሲሉኝ እንደዚህ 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 በቃ ዝም ብሎ አንገትህን ብቻ ዙር ነው የሚሉኝ።
ፎቶ ላይ።
አዎ፣ ስዞር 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 ቻው ምናምን አሉኝና ትንሽዬ ሱፐር ማርኬት አለ።
አንተ ምክንያቱም ከነሱ ጋር ይተው ስለነበረ አድናቂሽ ነህ አንቺ ከባድ ሰው ምናምን ብለው አድንቀዋል።
አዎ፣ የሰፈር ሰው ናቸው።
እሺ።
አሁን ኪሴ ውስጥ ስገባ ለካ ነፍተውኛል ብሩ። ፎቶ እንደዚህ አስብለው እንዲህ ሲዞር እንደዚህ ነፍቶኛል።
እንዲህ ዙር
እሱን እኮ ጭው ሰርቼዋለሁ። እሱን ራሱ
አንተ ፎቶ እንዲህ አንገትን ብቻ እንዲህ እንዲህ እያልክ ትነሳለህ።
እንደዛ እነሳለሁ።
እነሱ አውጥተዋል።
አውጥተዋል።
አይ ሌብነት እንደው ብዙ ብዙ ሌብነት አለ። እንደውም ይሄ ስለ ሌብነት ካስታወስከኝ ሰፈር ስወጣ ጠብቀው አሁን እንግዲህ አንተን እንደዚህ ያልክ አድናቂ ነን ብለው ነው። አንተም ያው እዛው mood ውስጥ ነው ያለው፣ የስራ mood ውስጥ። ልክ እኔ ስወጣ ቪትስ ነው የያዙት። ከሰፈር ወጣው ወደ 4 ኪሎ መውጫ ጋር እንዴት እንዳወቁ አላውቅም። ወደዛ መሄድን የዛን ቀን ነው ግን አጋጣሚ፣ የእውነት አጋጣሚ የዛን ቀን ነው ወደ 4 ኪሎ መንገድ ሄድኩ። ለምን? ለቅሶ ለመድረስ ይሄ ማህበራዊ ኑሮ ግድ ነውና የማውቀው ሰው ቤተሰብ ሞቷል። ወደዛ ነው የሚሄዱ። Setup ኡን ሰርተው ጠበቁኝ። ከዛ ከቤት ውስጥ አንድ ወጥቷል። እንደዚህ እየፈቀፈቀ ነው። ቷ ቷ ቷ ቷ ቷ የረጅም እንጨት ይዞ እዚህ ላይ ፎጣ ጠቅልሏል። ለሌላውም ሰው ትምህርት ይሆናል። ሌብነት በጣም እንደው እንዴት እንደሚያሳድጉት ልነግርህ ነው። ከዛ ጋቢና ያለው ልጅና ከኋላ ያለው ልጅ ፈጠዋል፣ መርቀነዋል። ምን እንደቃሙ አላውቅም። እንዲህ ብሎ ወንድም እንትኑ ወዴት ነው ምናምን አሉኝ። የሆነ ፋብሪካ እየጠሩልኝ እዛ አካባቢ እኛ ሰፈር አካባቢ ምንም ነገር የለም ማለት የሚታወቀው ፋብሪካዎች አሉ። እነሱ የሚጠሩት ፋብሪካ ግን የለም። ከዛ ይሄኛው ተፋ፣ ሲተፋ እንደዚህ ልብሴ ነጭ ሆነ። ከዛ መጥረግ ጀመረ እየጠረገ እኔ የእውነት ተሸውጃለሁ። ከዛ እንደዛ አላስታወስኩኝም፣ ሌብነት ነው ብዬ አላስታወስኩም። እየጠራ ይዞ አውቃ አይደለም ስለው እንደዚህ በፎጣው እዚህ ላይ አድርጓታል። ፎጣው እንዲገባና ሞባይሌን ሲያወጣው ኪሴ ቀለለኝ። ሌባ አልኩት። ለቀቀና አይ ወንድዬ አድናቂሽ እኮ ነኝ፣ አድናቂሽ ነኝ አለኝ። የዞረልኝ ሌብነታቸው የዞረልኝ ከተለያየም በኋላ ነው። በቃ አይመስልም። የእውነት በቃ እንትናቸው አሰራራቸው የእውነት በቃ ተሳስቶ የተፋብኝ ነው የመሰለኝ። በዛ ላይ ያራገፈ እጁ ሁለቱም እጅ ይሰራል። ሁለቱም አንዱ ይጠርጋል፣ አንዱ ያወጣል። ማን በአንድ እጅ እኮ የሰራ ሌላ ስራ አትሰራም እኮ። ስልክ እንኳን ስትይዝ እንደዚህ ነው። ሌባ ብዬ እጁን እንትን ያልኩት አለና ሌብነት በየጊዜው እንትን እያለ እያሳደጉት ነው።
በየጊዜው እያሳደጉት ነው።
በሌላ ነገር ለሌላ ነገር ቢጠቀሙ ጥሩ ነበር። ጥበቃው እዚህ ጋር መቆም አይቻልም አለክ። ከአንድ ጓደኛ ጋር ሆነ ምንድነው ከአንተ ነው የእሱ ነው ገጠመኙ ምንድነው? ምንድነው እናንተ ትልቅ ድርጅት ፊት ለፊት ቆማችሁ፣ እዛ ድርጅት ደግሞ መቆም አይፈቀድም ፊት ለፊት ማነው ወንድም ዞር በል ምናምን ብሎ ተቆጣችሁ። ከዛ እናንተም ማንም አይከለክለንም የመንግስት መሬት አይደለ እንዲህ ብላችሁ ፎከራችሁ።
ይኸውልህ
ከዛ ዘሎ ገባ። ምን ተፈጠረ?
እንዴት መሰለ እሱ ቴሌኮሙኒኬሽን ትልቁ ይሄ ብረት አለ አይደል? እንደ ራሴ ፊት ለፊት እንደ ራሴ ካሳንችስ።
ካዛንቺስ። አዎ።
አዎ፣ ከጓደኛዬ ጋር አብረን መተን ቤቱ ሊገባ ነው።
እሺ።
እሱ ቤቱ ሊገባ እኔ በር ላይ ቆሜያለሁ። እዚህ ጋር ስልክ እያናገርኩት ነው ሰውየውን፣ እዛው ቴሌው በር ላይ ሆኜ ማለት ነው። እያናገርኩ ወንድም አለኝ፣ እዚህ ጋር ብዙ ሰዓት ቆምክ ሂድ አለኝ። አመናጭቆኝ ሲለኝ ዝም አልኩትና አወራው። መጣ ሰውየው ዱላውን ይዞ መጣ። አንተን እኮ ነው አለኝ አልኩና እንደገና ማውራት ጀመርኩ። ስማ አለኝ፣ አንተን እኮ ነው ሲለኝ ስልኩን ዝግት፣ የሰው ማንነት ሳታቅ አንተ ምናምን የምትለኝ ማነህ አንተ? በር ላይ ቆሜ በሀገሬ ሂድ ትለኛለህ አልኩት። ምን ታመጣለህ እንዴ? ምን ታመጣለህ? ማንነቴን አታውቅም አንተ ምናምን አልኩና ተጠጋሁት። ሰውየው ስጠጋው ቱር አንተ የቴሌው በር አለ አይደል?
በርግዶት ገባ።
ሽው ብሎ ገባ። ሲገባ እኔ ደግሞ ምን አሰብኩ? ይሄ ሰውዬ በጥይት ሊነፋኝ ነው፣ ማንነቴን አታውቅም ምናምን ብዬ ሰደብኩት። እኔ አስበው እዛ ጋር ወንዝ አለ። አረ ወንዝ ነው ወንዝ ነው ወንዝ ነው።
ዘሎ ሲገባ አንተ ብላታል
እንዴ ከሚነፋኝ ማለት ነው። ውሃ ነው ውሃ ነው ውሃ ጥይት ከሚበላኝ ውሃ ይብላኛል
እያልክ እየሮጥክ ነው።
እየሮጥኩ ሄድኩ። ከዛ ሰው ተሰበሰበ። ያልኩትን ጓደኛዬ ሰዎች መጡ።
መጡ። እሺ።
መጡና ውሃ ነው
ውሃ ነው አትሩጥ፣ ወንዝ ነው እንዳትገባ ራስህ እንዳታጠፋ ይላል ሰው።
የእውነት ፈጣሪን ነው የምልህ፣ ፈጣሪን ነው የምልህ፣ የእውነት ታሪክ ነው።
አዎ እኮ ነግረኸኛል።
ከዛ እንደገባው ደንግጬ ቆሜያለሁ። እንደዚህ ዞር የሆነ የጥይት ድምፅ ነው የምሰማው።
ግጥም ብሏል። ሰምተሃል አንተ?
የምሰማው እኔ ፈጣሪን ነው የምልህ።
የተኮሰ ነው የሚመስልህ።
ተመልሼ ሰዎች ተመልሶ ሲመጡ እያረጋጉኝ እያረጋጉኝ ተመልሼ ስመጣ ሰውየው ደንግጦ በቀዳዳ መታኝ አልመታኝ እያለ ለካ እሱን ፈርቶ ያያል።
አንተ የእኔን ማንነት አታውቅም ስላለ ፈርቷል።
እንደዚህ ብዬ ነው አይሄድኩት። ገብቷል። በዛ ዘሎ ገብቶ በሩን ዘጋ።
እሱም ዘሎ ገባ።
እንግዲህ ዱላ ይዟል። ምን ሊያደርግ ነው ብዬ ነው የምገምተው።
መሳሪያ ሊያመጣ ብሎ ነው።
ፈጣሪ ነው።
አንተ ስትል እሱም ለካ ይሄ ሰውዬ ምን አይነት ነው ብሎ በቀዳዳ እያየህ ነው።
ያንተ አሯሯጥ ያሯሯጥ መሰለኝ።
ነፍስ ነው መሳሪያ ሊያወጣ።
ቅርጫት የሚሰሩ ሰዎች ምናምን አሉ እዛ ጋር። አወቅኩ ከሳች።
አዎ አወቁት። አዎ ወደ ቅርጫት የሚሰሩት አዎ
ብሎ ያኛል። ተመልሼ ስመጣ እኔም ኮራ አልኳ ሰውየው ፊት የሮጥኩት ነገር ለማብረድ ነው style ነው።
አዎ አዎ እንጂ አንተም ፈርቼ አይደለም።
ናውጣ ምናምን አልኩት። ሰውየው ፈርቶ በሩን ከፍቶ ይቅርታ ጋሽዬ ምናምን አለኝ። ጋሽዬ ይቅርታ ምናምን አለ እና እችንም በጭው ጽፌያታለሁ።
ገጠመኞችን ወደ የመለወጥ እንትን ነገር አለ አውቃለሁ።
አለኝ።
አዎ እሺ አንጋፋዬ፣ እንግዲህ የኮሜዲያን ወግ ዘና ፈታ እያደረገን እስካሁን ቆይተናል። እንግዲህ የተወሰኑ ደቂቃዎች ይቀሩናል። ጨዋታችን አልጨረስንም። አንጋፋው በጣም ደስ ይላል። እንግዲህ ስንጠራራ የኛ group አንጋፋው አንጋፋው እንባባላለን። ለምንድን ነው ያው አንጋፋው ስንባል ቀድመንሃል፣ እኛ እኮ ከአንተ በፊት ጀምረናል ምናምን የሚባባል ነገር ስለነበረ ሁላችንም አንጋፋው፣ አብይንም አንጋፋው እንላለን። ካስዬ፣ እኔ፣ አንተ፣ መንግስቱ ተዘራ፣ ዘላለም ብዙ ነበርና ሁሉም እግዚአብሔር ይመስገን ዛሬ ጥሩ ነገር ላይ ናቸው።
በጣም በጣም።
አንተ ነህ ከሚዲያው የራከው። እንግዲህ ከዚህ በኋላ እንደማትሸሽና እንደማትርቅ ተስፋ አደርጋለሁ። ከዚህ በኋላ ከሚዲያው እንደማትርቅ ተስፋ አደርጋለሁ።
እናንተ እያላችሁልኝ።
አዎ ዛሬ መጀመሪያችን እኮ አይደለም፣ ይቀጥላል። እሺ እንግዲህ እንደምትመለከተው ይሄው የኮሜዲያን ወጋችን ከህዝብ ጋር እያገናኘን የጠፋንም ሰው ዛሬ አንተም ስለመጣህልን ደስ ብሎናል። ከታደሰ ገብረስላሴ ጋር ብዙ ድራማዎች ሰርተናል፣ በሬዲዮም በቴሌቪዥንም። ከአንተ ጋር ደግሞ በጣም ብዙ ስራ ሰርታችኋል። ታደሰ ገብረስላሴ በጣም ጎበዝ ኮሜዲያን ነው። በጣም ጎበዝ ልጅ ነው። ከሚያስቁን ሰዎች አንዱ ነው። ብዙ ነገሮች ከእሱ ጋር ገጠመኞች አሉና ያው ኢትዮጵያ ሬዲዮ ሰርተክ የምንቀበለው አየር ጤና ሄደን ነበር። ዋናው ሬዲዮ ጣቢያ ነበር የምንቀበለውና እዛ ሄደን ነበር የምንቀበለውና ገንዘብ ደርሷል ተብሎ ተጠራችሁና የታዴ ገንዘብ አልደረስም ያንተ ግን ደርሷል ተባለ። ያቺ ብር እጅህ ገባች። ያቺ ብር ግን አለቀችና ከታዴ ጋር ውለህ ወደ ቤት በእግርህ የተመለስከው። በምን በምን አድርጎ ነው ያንን ብር ያስጠፋ ታዴ?
ታዴ አሁን የሰራኝ ስራ ጥሩ ነው። የሆነ ቤት ወሰደኝ። ምግብ ስታወጣ ነው የሚያወጣልህ ይለኛል። ስታወጣ ነው የሚያወጣልህ ይለኛል።
እሺ ገንዘብ
እንደ እንትን ሁላ አደረገውና አሁን አዎ ገባን።
እንደ ፈራጅ ማድረገው።
የምንፈልገው በቃ እንትን ይለኛል፣ እንደፈለክ ይለኛል።
በቃ እንደ ጋባዥ
ቆጠብ ስል እጅህ እንደዚህ ሆኖ ነው የሚቀረው ይለኛል። ቆጠብ ስል ያቺ ብር ሲላት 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 አለቀች።
ያስወጣሃል ብቻ እንደዚህ ስታወጣ ነው።
አዎ ይቀናሃል። አንተ ፍርቱና ከፍተኛ ነው።
እንደ ፈራጅም እያደረገ
አደረገው። አዎ ብሩ ካለቀ በኋላ ቻው አለኝ።
ልክ ሲያልቅ የመጨረሻዋን ስከፍል
የመጨረሻው ወዴት ልሂድ አልኩት። ወደ ፈለክበት አቅጣጫ ሂድ አለኝ። እንዴት አዴ ስለው ሂድ ምናምን ብሎኝ ሄድኩ። በእግሬ ነው በብዛት የምሄደው። ይሄ ጫማዬ ማለት ነው። በሌላኛው ቀን ስንገናኝ ታደሰ አልኩት፣ የኔ እንደ ባትሪ ድንጋይ በጠጠር ነው የሚሰራው የኔ ጫማ አልኩት። አንተ የኔ ላብ መጠህ በጠጠር ማለት ገብቶሃል? ይሄ አራቱም አዎ ጠጠር ገብቶበት ጠጠር ገብቶበት በሱ ነው የሚሄደው።
ቀዳዳ ሆኖ ያስገባል። አዎ እግር ሲበዛበት
እኔ አንተ እንደው ሙልጭ አድርገህ በደቂቃ ሙሉ ብሬን ወስደህ እንደ እኔም በጠጠር ነው የሚሰራው ጫማዬ ብሎ አሳየኝ። የእሱ ደግሞ ኮረኮንቼ መሰለ።
የኔም በጠጠር ነው የሚሰራው አለ።
የኔም በጠጠር ነው የሚሰራው አለ።
ቋ ቋ እያለ ነው የሚሄደው ድንጋይ እየገባበት ማለት ነው።
ድንጋይ እየገባበት እና ታደሰ ገብረስላሴ እኮ ጎበዝ ነው።
Wow ጎበዝ ነው። በጣም በጣም
በጣም ጎበዝ ነው። እና ጥሩ ገጠመኝ ነበረን።
አዎ ገንዘቡን አስጨርሶ ከዛ በእግር ተመለሰ።
በእግሬ ተመለሰ።
እድሜ ለአንተ ብለህ በጠጠር ስታሳይ እኔም በጠጠር ነው የሚሰራው እግሬ አለ።
እሱ
ታዴም እኮ ርቋል አሁን።
ታዴ እምነት ውስጥ ገብቷል አሁን።
እንደው ከኢትዮጵያ ቴሌቪዥን ኢትዮጵያ ሬዲዮም ብዙ ስራ ሰርተናል። እንደዚህ ከምታስታውሳቸው ገጠመኞች ወይ ቴሌቪዥን ላይ ወይንም ሬዲዮ ስንሰራ እንደው ምን ገጠመኞች አሉ? ብዙ ገጠመኞች አሉ።
ብዙ ገጠሞች አሁን በብዛት አሁን ኤደን ስታስተዋውቅ
ኤደን ኃይሉ
ኃይሉ እንትና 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 ትለና የኔን ስም ትረሳለች።
ለምን?
እኔ ድንገት ነው የምትረሳ። ጭውቱን አቋርጬ ከነከነኝና እየሰራሁ እኮ ነው cut ብዬ ኤደን አልኳት። የአባቴንም የኔንም ስም አልጠራሽም ለሁለተኛ ጊዜ አልኳት።
እየሰሩ ነው ብላ እያስተዋወቀች
ጭውቱን እያስታወቀች የኔን ስም አልጠራችም።
እሺ፣ እና አቋርጠህ
አቋርጬ መጥቼ ሊጋሉኝ ጋሽ አበበ በኋላ አትጠይቃትም እንዲህ አሉኝ።
አሁን ምን አስቸኮለ?
ምን አስቸኮለ አሉኝ። ጭውት አቋርጠህ እንደው ስሜን ጻፊ ትላለህ። እንደው መጨረሻ ነበር የተጻፈው፣ መጀመሪያ አድርገንሃል አሉኝ።
እንደውም ስምህን አሻሽሉና ወደፊት።
አዎ፣ እንደ ብዙ ገጠመኞች አሉ። ኢትዮጵያ ቴሌቪዥን እናንተን የመሳሰለ ልጆች ሰጥቶኛል።
አዎ፣ ብዙዎቻችን፣ አዎ፣ ብዙዎቻችን።
በእውነቴን ነው የምልህ ወንደሰን አውራሪስ፣ እኔ የፊቴ ስለሆንክ ሳይሆን ለሰው አዛኝ፣ ደግ፣ መልካም ሰው ነህ። እግዚአብሔር ደግሞ በበረከት ይጎብኝህ።
አሚን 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 አንጋፋዬ አሚን። የጃራዋ መናፈሻ እስቲ ገጠመኝን፣ ጋሻ ኃላፊነት ሰጥተው ብዙ ዘፋኞች መጥተው ነበረ። ትዝ ይለኛል ጃራ መናፈሻ ገና እንደተሰራ ይሁን ምናምን በጣም ያምር ነበረ። ብዙ ክሊፖች ተሰርተውበታል። ብዙ ነገሮች ተሰርተው ድራማም ተሰርቶበታል። በጣም ያምራል። እዛ ጋሽ አበበ ኃላፊነት ሰጡ።
እንዴት መሰለሽ፣ ለምሳ ሲወጡ የአገር ዘፋኝ ባህላዊ ዘፋኞች እዛ ስቱዲዮ ውስጥ ቆመ ሲዲ ማቀበል ነው። በእንትን በተራቸው ማለት ነው። በተራቸው ለዳይሬክተሮቹ እንደዚህ ስትላቸው ስም ስትጠቅስላቸው ተረኛው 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 እየቀጠለ ይመጣል። እና ባህላዊ ዘፋኞቹ ስራ አላቸው። ማታ eve ነገር ነው ኢትዮጵያ ቴሌቪዥን የቀረጸው። እና ይመጡና በጆሮዬ አስቀድመን አሉኝ። እኔና መሰረት ጉልላት ነበረን። መሲ አስቀድመን ሲሉኝ እሺ አልኩ። መጀመሪያ ምሳ አብረን እኔ ምን የለኝም መንጌ ምናምን ምናምን ብያቸዋለሁ group ኡን።
ምሳ እንብላ ሳንቲም አልያዝኩኝም አልክ።
ምሳ እንብላ አዎ። እና እነዚህ ሰዎች ሲሉኝ ጊዜ ደስ አለኝ። አስቀደምኳቸው። ጮውብኝ እነ እንትና ባህላዊ ዘፋኙ ጎበዙ፣ ይሄ አንተ የምትወደው የሰርግ ምናምን የሚዘፍነው።
አዎ አዎ፣ አወቅኩት።
በቃ እሱ ነበር ቦታው ማለት ነው። እነዛን ከመጨረሻ አምጥቼ አርኳቸው። ከዛ በኋላ ምሳ ተባለ። ሄድን። እንደ ሄድን ጠሩኝና በፖስታ ሰጡኝ። ፖስታ።
እነዚህ መጀመሪያ ያቀረብካቸው ዘፋኞች።
ዘፋኞች።
እሺ።
ባልና ሚስቶቹ።
ባልና ሚስቶቹ። እሺ።
ሲሰጡኝ ከተትኩት።
ደረት ኪስ ፖስታን የሰጡ።
በፖስታ።
አስቀድማ ዘፍነህ።
በቃ ያው ምናምን ብለው ነው የሰጡኝ። በቃ ምናምን ብለው ሰጡኝ። ገባን። ምሳ ልንበላ የሆነ ቤት ገባን። አይ ይሄ ቤትማ አይመጠነንም። እዚህ ሲሉኝ በቃ ይሄ ቤት ሲሉኝ ይሄ አይመጠነንም፣ ይሄ ቤት ሲሉኝ ይሄ አይመጠነንም፣ ይሄ ምናምን እያልኳቸው ማለት ነው።
አንተ ፖስታ ተከቶልሃል።
ከዛ ገባን፣ አንድ ቤት ገባን። እዘዙ፣ ያው ሁሉ አርቲስት ግድ የለም እኔ ነኝ የምከፍለው፣ እዘዙ። ታዘዘ፣ ተበላ፣ ተጠጣ። መጨረሻ ላይ በቃ ሰዓት ደርሷል፣ ጋሽ አበበ ጠርቷል፣ እንሂድ ምን ተባለ፣ ሂሳብ። ሽንት ቤት ጋር ሄድኩና ፖስታውን ክፍት ሳረገው እዛው ነው ተከፍቼ የቀረሁት።
እንዴት?
Thank you ETV የሚል post card ነው።
እ?
Thank you ETV። ምን አባቴ ላድርገው? አብልቴ አጠጥቼ እኔ ፖስታው እኮ እኔ የቲቪ ሰራተኛ መስያቸው ሰዎች።
ደግሞ አንተ ጋባዥ ስለሆንክ ሁሉም የፈለገውን ነው ያዘዘው።
እንዴ? በቃ ዩኤል እያለ ወጣ ሰው።
አዎ፣ ዩኤል ይስጥ። እሺ።
ጋሽ አበበ ድንገት አይመጡም። አይ ጋሽ አበበ ጉድ ሆንኩሎ ተውኩት። Thank you ETV የሚል ምን ድሮም እኮ ውስጤ ነግሮኛል አሉ እሳቸው። እሳቸው ከፍሎ ሄዱ። ባለሁበት በቃ ባለሁበት እኔ ብር መስሎኝ እኮ።
አዎ፣ ምክንያቱም ፖስታ የሚሰጠው አብዛኛውን ጊዜ የምናስበው ለብር ውስጡ ይኖራል ብለን ነው የምናስበው።
እነሱ ውጪ ስለኖሩ እዛ ጋር ሲሰሩ ለሁሉም ለዳይሬክተሩም ለምኑም ለምኑም ያንን ብር ይሰጣሉ። ገብቶሃል አይደል? ያንን እንትኑን ፖስታ ይሰጣሉ።
ፖስታ thank you ን ይሰጣሉ።
አዘጋጅተው ነው የመጡት።
ይሄ ባዶ ፖስታ እየተሰጠ የት ይገኛሉ?
የት ላገኛቸው ሰዎች?
ሄደዋል። ይሄን የሚሰጠው እኮ እነሱ በቃ ስራቸውን ጨርሰዋል፣ ጉዞ ጀምረዋል።
አሁን ይሄንንም ሰርቼዋለሁ በሌላ መንገድ አድርጌው ማለት ነው። እንደዚህ እነዚህ ነገሮች
ይሄ እንትን ያገኘ ምንድን ነው? ይሄ እኮ በጣም ብቃት ነው ለእኔ። ማንም ሰው ደግሞ ይፈርዳል ችሎታህን። እንደዚህ አይነት ነገር ሲኖርህ ሰውም ይፈርድልሃል። አቅም አለው ባገኛት ነገር። አንዳንዴ ከሰዎች ጋር ማህበራዊ ኑሮ ስንሳተፍ ምንድን ነው የሚሉት? ልጽፉብን ነው፣ ልሰሩብን ነው የሚሉት ነገር አለ። ከተገኘ ማንም ከህዝብ አይደል እንደ የምናገኘው?
በጣም።
ይሄ ከምንኖረው ኑሮ እኮ ነው idea የምናገኘው።
በጣም በጣም።
አለበለዚያ ሁሌ አትፈጥርም። ያየኸውን ነገር መነሻህ ነው። Observe በምናደርጋቸው ነገሮች ነው። አንጋፋው በጣም ደስ ብሎኛል። ቆይታችን ደስ ይል ነበረ። ጨዋታችን በዚህ የሚያበቃ አልነበረም። ጊዜና የሰዓት ጉዳይ ሆነና ነው። አሁን ምን ይቀረናል መሰል? የእኔ ጨዋታ አለችን። የእኔ ጨዋታ ምንድናት? ግጥም ከላይ አነብልሃለሁ። አንተ ደግሞ በፈለግከው ትጨርሰዋለህ፣ fun በሚያደርግ መልኩ። እንግዲህ እስከ ዛሬ ድረስ የተለያዩ እንግዶችን አቅርቤያለሁ። ይህንን ጨዋታ አብረን መተናል እዚህ ድረስ። ዛሬ እንግዲህ ለአንተም ይሄ ጨዋታ ግድ ነውና አንተም ጨዋታህን የማቀርብልህን ግጥም እየሰማ አንተም የሚያዝናና ነገር የግጥም እንድጨርስልን ነው። ተረድተኸኛል?
አዎ።
በቃ አመሰግናለሁ። ከተመልካቾቻችን ከዩኤል ጋር የነበረን ቆይታ ይቀጥላል። ጨዋታ አለችን፣ ጌሟ ያው ሳምንታዊ ጨዋታችን እናንተም ታስታውሷታላችሁ። እሱን ደግሞ ተመልሰን ከዩኤል ጋር አብረን እንጫወታለን። መልካም ቆይታ። እሺ ተመልካቾቻችን፣ ከእንግዳዬ ጋር ተመልሼ መጥቻለሁ። እንግዲህ የግጥሟ ጨዋታ ትቀረናለች። ከዛ በኋላ ደግሞ እሷን ከጨረስን በኋላ ተሰነባብተን እንለያያለን ማለት ነው። ተመልካቾቼ እናንተም በየቤታችሁ ሞክሩ፣ ዘና ፈታ እንደምትሉ ተስፋ አደርጋለሁኝ። ኢዩኤሌ ልጀምር ነው እንግዲህ።
እሺ።
ግጥሟን ከላይ እጀምራለሁ። አንተ እንግዲህ ቀጠል ታደርጋለህ ማለት ነው። እንዲህ ነው እንዲህ ነው እንዲህ ነው ለካ፣ እንዲህ ነው እንዲህ ነው እንዲህ ነው ለካ።
ሰዎች መጡ ውቅያኖስ ተለካ።
እንዲህ ነው እንዲህ ነው እንዲህ ነው ለካ ሰዎች መጡ ውቅያኖስ ተለካ። ይሁን እሺ፣ እሺ፣ በጣም አሪፍ። እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስብ ነገሩ ሲሳካ።
አየህ ውቅያኖስ እግዚአብሔር
ያው ነው ያው ያው ነው። እሺ፣ እንቀጥል እንግዲህ። ዝግጁ? በጣም አሪፍ። እሺ፣ ተራራውን ንዶ ሜዳ ካደረገው፣ ተራራውን ንዶ ሜዳ ካደረገው።
እኔ አንቺ ምርኮኛ።
ተራራውን ንዶ ሜዳ ካደረገው።
እኔ አንቺ ምርኮኛ ወጣው መሰለኝ፣ አይደለም ወጣው መሰለኝ ይላል። ውው ነው የሚመጣው።
ውው ነው። አዎ።
ዛፎች ተንቀሳቀሱ መጣ።
ተራራውን ንዶ
ንዶ ሜዳ ካደረገው ተራራውን ንዶ ሜዳ ካደረገው ዛፉን ወደ ላይ አድርጎ ዛፉን ወደ ላይ አድርጎ
ፈጣሪ ይጠብቀው ነው።
ፈጣሪ ይጠብቀው። በጣም
እሺ፣ ተራራውን ንዶ ሜዳ ካደረገው መራመድ ብቻ ነው ከኔ የሚጠበቀው ነው የሚለው ገጣሚው። እሺ እንቀጥል።
እሺ።
እውነት ሆኖ ቢገኝ እንደው ለምናልባት፣ እውነት ሆኖ ቢገኝ እንደው ለምናልባት።
እውነት ሆኖ ቢገኝ
እንደው ለምናልባት።
አክሮባት ሰራሁኝ።
ተገልብጬ ባናት።
ተገልብጬ ባናት። አንተ በጣም ጎበዝ።
እውነት ሆኖ ቢገኝ እንደው ለምናልባት የልጆቼን ነገ ዛሬ የማበጅበት። አሁን እስካሁን አንድ ነው የመለስከው። ልቀጥል።
እሺ።
አባይ በአፍላ ዕድሜው ሲያፋጀን ኖረ። አባይ በአፍላ ዕድሜው ሲያፋጀን ኖረ።
አባይ በአፍላ እድሜው
ሲያፋጀን ኖረ።
አሁን ግን ቁም ነገር ተገኘ።
እ? ግጥም ነው ያልኩህ እኮ።
ስድን
ርዕስ አደረከው እኮ ርዕስ። አባይ በአፍላ ዕድሜው ሲያፋጀን ኖረ።
አሁን ግን አሁን ቆይ ቆይ አሁን ግን እችን መልሳት አንተ።
አባይ በአፍላ ሲያፋጀን ኖረ፣ ይሄው በስተርጅና ዛሬ ተሞሸረ።
የሀገር ጉዳይ ነው። ትክክል።
እግሯን ትጥብላ ከበታች ጅረቱ።
እግሯን ትጥብላ ከበታች ጅረቱ።
ጨርስ አንተ በሌላ።
በሌላ ልጨርስ።
አንተ በሌላ ነው። እዚህማ ይሄማ አይደለም።
ትጥብ አርጋ በቤተ ጅረቱ እንቅፋት አልመታት ወገቧን ያዘችው።
እ? ለየት ያለ ነው።
እንቅፋት አልመታት ወገቧን ያዘችው።
እንዲህ እስቲ እግሯን ትጥብላ ከበታች ጅረቱ እንቅፋት ሲመታት ወገቧን ያዘችው።
አዎ።
እግሯን ትጥብላ ከበታች ጅረቱ የተፈጥሮ ወዟ የፊቷ ቅባቱ ይላል መሐሙድ።
ቅባቱ።
እሺ፣ ሺ ገዳይ ተብሎ እንዴት ይፎከራል? ሺ ገዳይ ተብሎ እንዴት ይፎከራል?
1.5 ሚሊዮኑ ደርሷል።
ለምን?
ሺ ነዋ። ከሺና አሁን አንድ ነጥብ
ደርሷል? አሃ ብሩ።
አዎ።
እሺ፣ ሺ ገዳይ ተብሎ እንዴት ይፎከራል? 1.5
ኑሮ 1.5 በአሁኑ ሰዓት ደርሷል።
ደርሶ በአሁኑ ሰዓት ደርሷል።
አዎ።
እንዴት ያለ ግጥም ነው ዩኤል! የዛሬው የተለየ ግጥም ነው። ሺ ገዳይ ተብሎ እንዴት ይፎክራል? ለሺ መሞት እንጂ መግደል ምን ያኮራል?
ምንም አይኮራም።
እሺ፣ ቀና በል ቀና በል አንገትህን አትድፋ።
ቀና በል ቀና በል አንገትህን አትድፋ፣ የተሻለ አለና
አንገትህን ብዙም አትከፋ።
ካፌ ነው የመለስከው።
ልትይዘው ልትለው ነበር አይደል?
ልለው ነበር።
ቀና በል ቀና በል አንገትህን አትድፋ፣ የተሻለ ነገር አለና አንገትህን አትድፋ።
አዎ። የተሻለ አለና አዎ። ራሱን መለስኩት።
ራሱን መለስከው እኮ።
ይሁን በቃ።
ቀና በል ቀና በል አንገትህን አትድፋ፣ ነፍጥ አይዘቀዘቅም ጀግና አይቆርጥም ተስፋ።
ትክክል።
ዝናብ ካለ ዝራ፣
እናት ካለች ኑር።
ኑር። እሺ፣ ዝናብ ካለ ዝራ፣ እናት ካለች ኩራ ነው።
ኧረ እባክህ።
አዎ።
አዎ።
እባክህ ፈጣሪ የመጨረሻ ነው። እባክህ ፈጣሪ የማይሳንህ፣ እባክህ ፈጣሪ
ኢትዮጵያን አንድ አርጋት እባክህን።
ኢትዮጵያን አንድ አርጋት እባክህን።
አዎ።
አይ፣ ይሁን ሀገራዊ ነገር ስለሆነ እቀበልሃለሁ።
ሀገራዊ ነው። አዎ ትክክል።
እባክህ ፈጣሪ የማይሳንህ ያለዚች የለኝም የማስቸግርህ።
አዎ።
እንግዲህ ስትለምን ምን እንደሆነ ባናውቅም ያለዚች የለኝም የማስቸግርህ የልመናህን ነገር የጠየክበትን ነው።
በኢትዮጵያ።
እንግዲህ ዩኤልዬ በነበረን ቆይታ ዘና ፈታ እንዳሉ ተመልካቾቼ ተስፋ አደርጋለሁ። እኔም ዘና ብያለሁ፣ አንተም ዘና እንዳልክ ተስፋ አደርጋለሁ።
በጣም።
ጥሪዬን አክብረህ እዚህ ስለመጣ ግን ከልብ ከልብ አመሰግንሃለሁ። በስተመጨረሻ ማስተላለፍ የምትፈልገው መናገር እፈልጋለሁ የቀረኝ ነገር ይሄ ነው ትለኝና ስለ ሀገሬ ስለ ኢትዮጵያ ደግሞ የምትመኝላትን ተናግረን እንሰነባበታለን።
ወንድዬ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልኝ። እኔ እግዚአብሔር በጣም ጎብኝቶኛል፣ አይቶኛል፣ ተመልክቶኛል፣ ሁሉ ነገር ሞልቶልኛል። አብዛኛው እንደ እህቴም የሆነችውን እንደ ምን የሚሆነችውን ቅድስት ጉታት
እንዴ አሁን እኮ ማመስገን ነው ማስተላለፍ ነው።
በጣም ነው በጣም ነው።
ደስታህን እኮ ነው እየገለጽክ ያለው።
ታናሽ እህቴ ነች፣ ሚስቴም ነች፣ ምኔም ነች። አንድ ልጅ ወልዳልኛለች። አሁን በቅርቡ ልጄንም እሷንም እግዚአብሔር ይጠብቅልኝ።
ደስ ይላል፣ ደስ ይላል። አሜን።
ቅድስትዬ ረጅም እድሜ ይስጥሽ ነው ብለው ሌላ የሚለው ነገር
ይደርሳታል። ይህንን ፕሮግራም ታየዋለች። ያንተንም ምስጋና ያንተንም ደስታ እሷም ትፈልጋለች። ይኸው አስተላልፈሃል፣ ይደርሳታል ተስፋ አድርጋለሁኝ። በስተመጨረሻም ስለ ሀገራችን ስለ ኢትዮጵያ ምን ትመኛለህ? ስለ ሰላሟ።
ውስጤን ራሱ በጣም የሚያመኝ ነገር ምን አይነት እርግማን ነው ያለብን እላለሁ። የኢትዮጵያ ጉዳይ በጣም ነው ውስጣችን የሚበላው። ፈጣሪ አምላክ እምዬ ኢትዮጵያን እውነት ለቅሶዋን አብሶላት አንድ አርጎን አዋዶን አፈቃቅሮን አከባብሮን ለመኖር ያብቃል።
አሜን።
ሁሉም የሚያምረው በሀገር ላይ ነው።
እውነት ነው፣ እውነት ነው። አለ ሀገር ሁሉ ነገር ባዶ ነው።
ሁሉ ነገር የሚያምረው በሀገር ነው።
እርስ በርሳችን በዘር፣ በሃይማኖት፣ በተለያዩ ነገሮች እርስ በርሳችን እየተወሳሰብን እችን ወርቃማ ሀገር፣ እችን ደግ ሀገር፣ እችን ሩሩ ሀገር ለመበታተን ለመሸራረፍ በብዙ አቅጣጫ አይናቸውን የጣሉባትን ፈጣሪ አምላክ የያዝልን።
ሊሸርፏት ያሰበውን ፈጣሪ ይሸራርፋቸው፣ እዛው ባሉበት ይሸራርፋቸው። ሀገራችን ኢትዮጵያን ሰላሟን ነው ሁላችንም የምንመኘው።
አሜን።
ትልቁ ነገር እሱ ነው።
አሜን።
መልካም ስትመኝ መልካም ያጋጥማል። ለኢትዮጵያ መልካም የሚመኝ ሁሉ መልካሙን ይስጠው።
አሜን አሜን።
በጣም ነው የማመሰግነው። ኢዩኤልዬ፣ የቀረህ ነገር አለ?
ምንም የለኝም። ያው ጓደኞቼ እነ ባህሩ ኤልያስ ማመስገን የምፈልገው ሞገሴን በጣም አመሰግናለሁ። ባህሩ ኤልያስ ደግሞ በችግሬም በምኔም ያው አይዞ የሚል ጥሩ ጓደኛችን ነው። ከምንም በላይ ደግሞ ሳልናገር የማላልፈው ወንደሰን አውራሪስ ቻይና በጣም የሚገርመኝ ትዕግስት ያለ ሰው፣ በጣም የሚገርመኝ ውስጥ ጥንካሬ ያለ ሰውንና ከዚህ በላይ አይቼ፣ ከዚህ በላይ አምረህ፣ ከዚህ በላይ ደምቀህ፣ ከዚህ በላይ እንድትኖርልኝ መልካም ምኞቴን ይገልጻል።
አሜን። እግዚአብሔር ያክብርልኝ ኢዩኤልዬ፣ በጣም ነው የማመሰግነው። እንግዲህ ተመልካቾቼ ከኢዩኤል ገብረ ጻዲቅ ጋር የነበረን ቆይታ ይህንን ይመስል ነበር። የሰዓት ነገር ግድ ሆነና በዚች ተቋጨ። ሳምንት ደግሞ እንደተለመደው ተመልካቾቼ ሌላ እንግዳ ይዤላችሁ ቀርባለሁ። እስከ ሳምንት ፈጣሪ ሀገራችን ይጠብቅልን፣ ሕዝቦቿን ይባርክልን እያልን እንሰናበታለን። መልካም ሳምንት።